የጥምቀት በዓል በመላው የክርስትና እምነት ተከታዮች ዘንድ በዛሬው ዕለት በሐዋሳ ከተማ እየተከበረ ነው። በሐዋሳ ከተማ ሆነ በመላው አገሪቱ ትናንት ታቦቱ ከአድባራት ወጥቶ በካህናት፣ በዲያቆናትና ምዕመናን ታጅቦ ወደ ጥምቀተ ባህሩ በመውረድ በዚያው ማደራቸው ይታወሳል። ዛሬ ማለዳ በዓሉ ታቦታቱ ባደሩበት የሐዋሳ ጥምቀተ ባህር በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። የሰው ልጆችን ኃጢአት ያስወገደው ኢየሱስ ክርስቶስ በዮርዳኖስ ወንዝ የዮሐንስ እጅ መጠመቁን ተከትሎ በእምነቱ ተከታዮች ዘንድ የሚከበር ሀገራዊና ዓለም አቀፋዊ ይዘት ያለው ታላቅ በዓል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ክልል የጌዲዮ አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ የጥምቀት በዓል ይበልጥ አንድነታችንን አጠናክረን የምናስቀጥልበትና ኢትዮጵያ የምትታወቅበት የደግነትና የመረዳዳት እሴት የሚንጸባረቅበት ነው ብለዋል። ስልጣኔ በተንሰራፋበትና ዓለም አንድ መንደር በሆነችበት በዚህ ዘመን መለያየትና መገፋፋትን ማሰብ አስፈላጊ አይደለም ሲሉም ተናግረዋል።
የጥምቀትን በዓል ስናከብር በየዓመቱ እናክብረናል። ለ2013 ዓመት አክብረናል። ይህም በዓል ስናከብር ዛሬ እኛ ምንድን ነው መሆን ያለብን ብላችሁ ራሳችሁን ጠይቁ ብላችሁ ራሳችሁን ጠይቁ። ምን መሆን አለባችሁ? ምንድን ነው መሆን ያለብን? የሰላም ሰዎች እንሁን። የሰላም ሰላም የሚናገሩት ሳይሆን የሚኖሩት ነው። ሰላም ለሁላችንም ያስፈልጋል። ይህ ሰላም ደግሞ ከሱፐር ማርኬት አታገኙት፣ Europe ሄዳችሁ ገዝታችሁ አታመጡት፣ ዱባይ ሄዳችሁ ገዝታችሁ አታመጡት፣ አሜሪካ ሄዳችሁ ገዝታችሁ አታመጡት። ሰላም ከላይ ነው።
በበዓሉ ላይ የተገኙት የሐዋሳ ከተማ ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ የከተማ አስተዳደሩ ለበዓሉ ስኬት ቅድመ ዝግጅቶችን ሲያደርግ መቆየቱን ገልጸዋል። የጥምቀት በዓል የእንኳን አደረሳችሁ መልእክትም አስተላልፈዋል።
ካለ ሁሉም ነገር አለ። ያለ ሰላም እንዲህ ተሰብስቦ ወጥቶ መግባት፣ ወልዶ መሳም፣ ዘርቶ መቃም አይቻልም። ሰላምና የህብረተሰብ ደህንነት በመንግስትና በህዝብ በጋራ ጥረት የሚመጣ በመሆኑ የከተማችን አሁነኛ ሰላም የተረጋገጠው ሰላም ወዳዱ ህዝባችን በመሆኑ ለዚህ ያለኝን ክብር ልገልጽላቸው እወዳለሁ። በዚህ ድባብ መከበሩ እጅግ ከፍተኛ ደስታና ሐሴት የፈጠረብኝ መሆኑን እየገለጽኩ በዓሉ በዚህ መልኩ እንዲከበር የላቀ አስተዋጽኦ ላደረጋቸው አካላት ሁሉ በከተማ አስተዳደሩ ስም ከፍተኛ ምስጋና አቀርባለሁ።